መዝሙሩ ተመልሰናል። መዝሙሩ ላቀረቡልን ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንደተለመደው ግጥሙ የምታውቁት እየዘመራችሁ የማታውቁት ደግሞ እየተከታተላችሁ እንደነበር ተስፋ አለኝ። በመቀጠል የምናልፈው የመጨረሻ መርሃ ግብራችን የሚሆነው በጣም ደስ የሚል መርሃ ግብር አለ። ምንድነው? ጎበዝ ልጆች አውቃችሁታል። በመቀጠል የምናልፈው ወደ የኔታ ጡም ነው። ዛሬ የኔታ ጡም በምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ውስጥ ተገኝተው የዐቢይ ጾም ሰባተኛ ሳምንት ስለሆነው ስለ ኒቆዲሞስ ይነግሩናል። እኛም አንድ ላይ እንከታተል። ወደ የኔታ ጡም።
እሺ ልጆች እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እቤታቸው ሆነው ደግሞ ለሚያዩ ልጆች እንደምን አደራችሁ በሏቸው እስቲ። አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? ምንድን ነው የምትሉት እናንተ ቤት ብትሆኑ? በጣም ጥሩ። እቺ ዋናዋ ነች። እግዚአብሔር ይመስገን። እሺ እንግዲህ ዛሬ እንደተለመደው ደግሞ ተገናኝተናል። እግዚአብሔር በቸርነቱ ስላገናኘን እናመሰግነዋለን። ለዛሬ ደግሞ ያዘጋጀውላችሁ ታሪክ ስለምን መሰላችሁ? ስለ ሁለተኛ ልደት ወይም ዳግም ስለመወለድ። ስለምን አልኳችሁ? ዳግም ስለመወለድ ነው የምነግራችሁ። እሺ ዳግም ስለመወለድ። እስቲ አንድ ጥያቄ ልጠይቃችሁ። ሁለተኛ መወለድ ትችላላችሁ? ትችላላችሁ? እስቲ እሷ ይቻላል ብላለች። እስቲ እንዴት ነው መወለድ የሚቻል ነገር?
ወንዶች በ40 ቀን፣ ሴቶች በ80 ቀን በክርስትና ድጋሚ መወለድ ይችላል።
በጣም ጥሩ። አሁን የምነግራችሁም ነገር እሷ እንደነገረችን እሺ፣ ሁለተኛ የሰው ልጅ መወለድ ይገባዋል የተባለው እንዴት እንደሆነ ነው ዛሬ የምነግራችሁ። እሺ፣ ይሄንን ታሪክ የምነግራችሁ ጌታችንና አንድ ኒቆዲሞስ የተባለ ሰው ባደረጉት ንግግር መካከል ጌታችን ለኒቆዲሞስ ያስተማረው ትምህርት ነው። ለሁሉም ነው በእርግጥ ግን ለኒቆዲሞስ ደግሞ ለይቶ የተናገረበት ምክንያት ስላለው እነግራችኋለሁ። እሺ፣ ስለዚህ ዳግም ስለመወለድ ነው ዛሬ የምንነጋገረው ማለት ነው። ልቀጥል አይደል? ገብቷችኋል? እሺ፣ በጣም ጥሩ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ ከመጣ በኋላ 3 ዓመት ከ3 ወር ሲያስተምር የሚያስተምረው ቀን ብቻ አልነበረም፣ ሌሊትም ያስተምር ነበር። የሌሊት ትምህርት ደግሞ ጸጥ ይላል አይደል? አሁን ሌሊት አሁን እንደውም ጎበዝ ተማሪዎች አንዳንዴ ሌሊት እየተነሱ ያጠናሉ አይደል? የሚረብሽ የለም። ልቡና ክትት ብሎ በደንብ የምናነበው ነገር ወደ አይምሯችን እንዲገባ ደግሞ የሚናገር ሰው ካለ በደንብ ጸጥ ብሎ እንዲሰማ ያደርጋል። ስለዚህ ጌታችን በቀን ብቻ ሳይሆን በሌሊትም ሀሳባቸው ክትት ብለው የሚከተሉት ደቀ መዛሙርትን ጨምረው እንዲማሩ ያስተምር ነበር። በኋላ አንድ ኒቆዲሞስ የሚባል ከፈሪሳውያን ወገን ደግሞ የአይሁድ አለቃ የነበረ ሰው ነበር። ማነው ስሙ አልኳችሁ? ኒቆዲሞስ ይባላል። አሁን ፈሪሳውያን የሚባሉት አሁን ሮማውያን፣ ኢትዮጵያውያን እንደምንለው አይነት ፈሪሳውያን ደግሞ እንላለን። እነዚህ ፈሪሳውያን ምን አይነት ሰዎች መሰሏችሁ? የኦሪትን የነ ሙሴን ትምህርት በደንብ ጠንቅቀው የተማሩ ናቸው፣ አዋቂ ናቸው። ነገር ግን አንድ ችግር አለባቸው። ሌሎቹን ይንቁ ነበር። ያልተማሩትን ወይም ደግሞ ቢማሩም ከኛ በላይ የተማረ የለም ብለው ይንቁ ነበር። እንደዚህ ለመሆን ነው እንዴ ትምህርት የምንማረው? ሰዎችን የበለጠ እንደውም ለማክበር ያላወቅኩት አለ ብሎ ለመመራመር ጭምር ነው። እነሱ ግን እቺ ችግር ነበረችባቸውና ከእንደዚህ አይነቶቹ ወገን ነው ኒቆዲሞስ የተወለደው። ስለዚህ ምሁረ ኦሪት ነው። የኦሪትን ትምህርት በደንብ የተማረ ነው፣ አዋቂ ነው በእርግጥ ማለት ነው። እንደገና በዚህ በእውቀቱ ምክንያት ደግሞ የአይሁድ አለቃ ተብሏል። አለቅነቱ መምህር አስተማሪ ስለሆነ ማለት ነው። ስለዚህ ይህ ኒቆዲሞስ ይህን ያህል እውቀት ቢኖረውም ግን ከሌሎቹ ትንሽ ለየት ብሎ ጌታችን የሚያስተምረውን ትምህርትና የሚያደርጋቸውን ተአምራት በደንብ ይከታተል ነበር። የሚከታተለው ግን መቼ መሰላችሁ? ሌሊት እየመጣ ነበር። መቼ አልኳችሁ? አዎ፣ ቀን የሚማሩ አሉ አይደል? ደግሞ ሌሊት የሚማሩ አሉ። እሱ የምን ተማሪ ነበረ? የሌሊት ተማሪ ነበረ። ግን ሌሊት የሚማረው ለምን ነበር መሰላችሁ? እሱ የአይሁድ አለቃ ነው ብያችኋለሁ አይደል? አይሁድ ደግሞ ክርስቶስን ወይም ጌታችንን የእግዚአብሔር ልጅ ነው ብሎ የሚቀበል ካለ ወደ ምኩራብ ወይም ምኩራብ ማለት በእነሱ ጊዜ ቤተ መቅደስ ማለት ነው፣ ወደ ቤተ መቅደስ እንዳይገባ ብለው ከልክለው ነበር። ስለዚህ እሱ ደግሞ የሚያስተምረው የት ነው? ቤተ መቅደስ ምኩራብ ነው የሚያስተምረው። ስለዚህ ይሄን እንዳይሆንበት ይፈልግ ስለነበረ አይሁድ እንዳያዩት መቼ መቼ ነው የሚማር የነበረው? ሌሊት። እንደገና ደግሞ መምህር ስለሆነ ሌሎቹንም ስለሚንቅ ደግሞ በሰዎች ፊት ደግሞ ታይቶ ተገልጦ ሲማር ቁጭ ብሎ መገኘት አይፈልግም ነበር። ግልጽ ነው። ግን በሌሊት እየመጣ ግን ይማር ነበር። በኋላ አንድ ቀን ጌታችንን ምን አለው መሰላችሁ? ቀረብ አለና መምህር ሆይ አለው። መምህር ሆይ ከእግዚአብሔር ከእርሱ ጋር ከሆነ በቀር፣ ልብ አድርጉ፣ እግዚአብሔር ከእሱ ጋር ከሆነ በቀር ይህ አንተ የምታደርጋቸውን ተአምራት ማድረግ የሚቻለው የለም። ስለዚህ አንተ መምህር ሆነህ ከእግዚአብሔር ዘንድ ወደዚህ የተላክ እንደሆንክ እናውቃለን አለው። ማን ነው ይሄንን ባዩ? ይሄን ያለው ለምን መሰላችሁ? ጌታችን የነቢያት ሁሉ አምላካቸው እንደሆነ እናውቃለን እናምናለን አይደል? እሱ ግን የመሰለው ልክ እንደነ ሙሴ እንደነ ኤልያስ ከዚያ በፊት እንደነበሩት እንደነ ኢሳይያስ እንደነ ኤርሚያስ ከእግዚአብሔር ዘንድ ተልኮ ዝም ብሎ በቃ እንደ ነቢያት የሚያስተምር ነበር የመሰለው። እሱ ግን የነቢያት አምላክ ነው። ከሶስቱ አካል አንዱ አካል የሰው ልጅን ለማዳን የመጣው ወልደ እግዚአብሔር ነው። ለኒቆዲሞስ ግን ይሄ አልተገለጠለትም ነበርና የሚያደርገውን ተአምር ግን እያየ ይህን ተአምር ከእግዚአብሔር ዘንድ የተላከ ካልሆነ በስተቀር ማድረግ አይችልም እያለ ተናገረ። ጌታችን ግን እሱ አዋቂ ነኝ አዋቂ ነኝ ቢልም ያላወቀው ነገር እንዳለ ለመንገር ለማስተማር ስለፈለገ ምን አለው? እውነት እውነት እልሃለሁ የሰው ልጅ ዳግመኛ ካልተወለደ የእግዚአብሔርን መንግስት አያይም አለው። ዳግመኛ ምን ካላለ? ካልተወለደ። ቅድም የጠየኳችሁ ጥያቄ ዳግመኛ ምን ስለመሆን ነው? ስለመወለድ ነው። አሁን ኒቆዲሞስ ምን አለ መሰላችሁ? እንዴ ይህ እንዴት ይሆናል? ሰው ካረጀ በኋላ ተመልሶ እንደገና ወደ እናቱ ማህፀን ገብቶ እንደገና ሊወለድ ይችላል እንዴ? ይሄ እንዴት ይሆናል ብሎ ጠየቀ። ከዛ ጌታችንን መለስ አድርጎ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ፣ ከምንና ከምን አልኳችሁ? ከውሃና ከመንፈስ ዳግመኛ ካልተወለደ በስተቀረ ወደ እግዚአብሔር መንግስት አይገባም። ከስጋ የሆነ የስጋ ነው፣ ከመንፈስ የሆነም ደግሞ የመንፈስ ነው። ዳግመኛ ልትወለዱ ይገባችኋል ስላልኩኝ ግራ ይግባህ አለው ኒቆዲሞስን። ግራ አትጋባ እንዲህ ስላልኩህ። እየሰማችሁ ነው አይደል? ከዛ ምን ምሳሌ የሰጠው መሰላችሁ? ስለ ንፋስ። ንፋስ ወዴት እንደሚነፍስ ማወቅ አይቻልም። ንፋስ ሲመጣ ምኑን ብቻ ነው የምንሰማው? ድምፁን ሲል እንሰማለን አይደል? ግን ከየት እንደመጣ ወዴትም እንደሚሄድ አታውቅም አለው። ስለዚህ ከመንፈስ የሆነውም ልክ እንደዚሁ ነው ብሎ ምሳሌ የሰጠው። ለምን እንዳለ አብራራላችኋለሁ። አሁን ሁለቱ የተነጋገሩትን ብቻ ነው እየነገርኳቸው ያለሁት። ከዚያ መጨረሻ ድጋሚ ኒቆዲሞስ አሁንም ስላልተዋጠለት ይህ ነገር እንዴት ሊሆን ይችላል ብሎ አሁንም ጠየቀ። ድፍን ያለ ጥያቄ። ከዛ ጌታችን መለሰልና ፈሪሳውያን ወገን ስለሆነ አዋቂ ነን ይላሉ ብያቸዋለሁ አይደል? ስለዚህ አንተ የኦሪት ምሁር ስትሆን የእስራኤል መምህር ስትሆን እንዴት ይሄንን አታውቅም ብሎ አለው። ለምን ፈሪሳውያን ሁሉን ነገር ምን እንላለን ይላሉ? እናውቃለን። የማያውቁት እንዳለ ሁሉን የሚያውቅ ግን እግዚአብሔር ብቻ እንደሆነ ሲነግረው ለኒቆዲሞስ። ስለዚህ ይሄ እንዴት ይሆናል ብሎ ሲጠይቅ እሱ ደግሞ አንተ ምሁረ ኦሪት አይደለህ እንዴ? እንዴት ይሄንን አታውቅም? የምናውቀውን እንናገራለን፣ ያየነውን እንመሰክራለን ብሎ ጌታችን ይሄንን ተናገረው ለኒቆዲሞስ። ስለዚህ በዚህች ቀን አሁን እኛም በቤተ ክርስቲያናችን ስርዓት ኒቆዲሞስ ብለን የምናከብረው በአብይ ጾም ውስጥ ያለ እሁድ አለ። አሁን ያለንበት እሁድ ማለት ነው። እሺ፣ እና ያን እናከብራለን። ስናከብር ይሄንን ኒቆዲሞስ የተማረውን ትምህርት እያሰብን፣ ኒቆዲሞስ ያደረገውን ከጌታችን ጋር በመነጋገሩ በዚህ ምክንያት የተሰጠውን ትምህርት እንድናስተውል አባቶቻችን ስርዓት ሰርተውልናል። በተለይ ቅዱስ ያሬድ ነው ይሄንን ቀን የሰራው። ግን አሁን በነገርኳችሁ ቃል ውስጥ ያሉትን ነገሮች ላብራራላችሁ። መቼ ነው እየመጣ የሚማረው ብያችኋለሁ? ሌሊት ደግሞ ለምን እንደሚማር ነግሬያችኋለሁ፣ ምን ፈርቶ እንደሆነ አይደል? ከዛ በኋላ ግን ሁለተኛ ልደት ከምንና ከምን መወለድ አለበት ብሎ ጌታችን አስተማረው። ከውሃና ከመንፈስ። አዎ እንግዲህ ውሃና መንፈስ የተባለው አንደኛ የምንወለደው ልደት ከእናትና ከአባታችን አይደለ? ከእናት ማህፀን በተለይ ልጆች ይወጣሉ አይደል? ሁላችንም የተወለድነው በዚያ መንገድ ነው። ይሄ የስጋ ልደት ቅድም ነግሬያችሁ ነበር። ከስጋ የሆነ የስጋ ነው፣ ከመንፈስ የሆነ ደግሞ የመንፈስ ነው ብያችኋለሁ። የመጀመሪያው ልደታችን ከስጋ ነው፣ ከእናቶቻችን ማህፀን የምንወለደው ማለት ነው። ሁለተኛው ልደት ግን ከመንፈስ ነው። ያ ማለት ምንድነው? ወንድ ልጅ በ40 ቀን፣ ሴት ልጅ በስንት ቀን? በ80 ቀን ወደ ቤተ ክርስቲያን ይሄዱና ከዚያ ምን ይደረጋሉ? ይጠመቃሉ አይደል? ሲጠመቁ በምንድን ነው የሚጠመቁት? አዎ በውሃ ይጠመቃሉ። ውሃው የመጣበት ምክንያት ለሰው ልጅ የሚታየው ውሃው ስለሆነ ነው። ግን ዋናው ነገር በውሃው ላይ የሚያድረው የእግዚአብሔር መንፈስ ነው። ስለዚህ መንፈስ ቅዱስ በውሃው ላይ ያድርበትና ያ ውሃ በሰዎች ላይ ፍስስ ሲደረግ ሰዎች ይመለከቱና ምን ይላሉ? ተጠመቅን ይላሉ። ለሰዎች ግን በዓይናቸው የማይታይ የእግዚአብሔር መንፈስ ግን በጸሎቱ አማካኝነት በምኑ ላይ አድሯል? በውሃው ላይ። ስለዚህ የሰው ልጅ ከምንና ከምን ተወለደ ማለት ነው? ከውሃና ከመንፈስ ተወለደ። ዋናው መንፈሰ እግዚአብሔርን ማግኘታችን ነው። ግን የሰው ልጅ የእግዚአብሔርን መንፈስ ማየት ስለማይችል በሚያየው ነገር ላይ ምሳሌ ተሰጠው። የምናየው ነገር ደግሞ ምንድነው? የሚፈሰው ምንድነው? ስለዚህ በውሃ እንጠመቃለን። ውሃው ላይ ግን የእግዚአብሔር መንፈስ ስላደረ ከውሃና ከመንፈስ የሰው ልጅ ዳግመኛ ተወለደ ይባላል። ለዚህ ነው አሁን ለምሳሌ እናንተ ውስጥ ወንድምና እህት ይሆናል። እሺ፣ አንቺ ከማን ጋር ወንድም ነሽ? ከእሱ ጋር። እሺ፣ አንተስ? እቤት ካለች እህት ጋር። እሺ፣ ጥሩ። ይሄ ወንድምና እህትነታችሁ የስጋ ወንድምና እህት ነው። የምንድን ነው? የስጋ። ግን እነሱንም ጨምሮ እናንተም ደግሞ ለምሳሌ እሷ እሷን ምን ትላታለች? እህቴ ትላታለች። እሷም እንደዚሁ እሷን እህቴ ትላለች። እናንተ ደግሞ እነሱ ምን ትሏቸዋላችሁ?
ወንድሜ።
አንተ ደግሞ እሱ ምን ትለዋለህ? ወንድሜ ትለዋለህ። አንተም እሱ ምን ትለዋለህ? እናንተ አጠቃላይ ምንድን ናችሁ? ወንድማማቾች። እናንተ ምንድን ናችሁ? እናንተና እናንተ ምንና ምን ናችሁ? እህትና ወንድሞች። ይሄ እህትና ወንድም ያስባላችሁ የመጀመሪያው ልደት ሳይሆን ሁለተኛ የተወለድነው ልደት ነው። ከውሃና ከመንፈስ ሁላችሁም ተወልዳችኋል አይደል? በ40 ቀናችሁ እነሱ በስንት ቀን? ስለዚህ እግዚአብሔር አባታችን፣ እግዚአብሔር እናታችን፣ ደግሞ እሱ የሰጠን እንደ እመቤታችን ቅድስት ድንግል ማርያም ደግሞ እናት አለችን። ስለዚህ እሷን እመቤታችን እናታችን፣ ጌታችንን ደግሞ አምላካችን እንላለን። አሁን በሰጠኋችሁ ትምህርት ደግሞ አንተ አቡነ ወአንተ እምነ ብሎ ቅዱስ ያሬድ እንደተናገረው አንተው አባታችን አንተው ደግሞ እናታችን። ስለዚህ ከእግዚአብሔር በመንፈስ ስለተወለድን እርስ በርሳችን ምን እንባባላለን? ወንድሜ እህቴ እንባባላለን። ለዚያ ነው አንዱ ከአንዱ ላይ ክፉ ነገር የማያረገው ወንድማማች እህታማቾች ስለሆነ። ጌታችን ደግሞ ያስተማረው እንኳን ወንድምና እህት የሆናችሁት ቀርቶ ለጠላቶቻችሁ እንኳን በጎ እንድታደርጉ ጌታችን አስተምሯል። እንኳን ወንድም እህት ለሆን ነው ይቅርና፣ እንኳን ከመንፈስ ለተወለድ ነው ይቅርና ለጠላቶቻችን እንኳን በጎ እንድናደርግ ጌታችን ያስተምረናል። ለዛሬው ትምህርት ግን እንድትይዙ የምፈልገው ከመንፈስ የተወለዳችሁ ልጆች ስለሆናችሁ ሁላችሁም ወንድምና ምኖች ናችሁ? እህታማቾች ናችሁ። ለዚያ ነው አንዱ ለአንዱ የሚጸልየው፣ አንዱ አንዱን የሚያግዘው። ገብቷችኋል አይደል? ስለዚህ ይሄንን ለኒቆዲሞስ ያስተማረበት ቀን እንደሆነ ዋናው ትምህርቱን ደግሞ ስለ ዳግም መወለድ ያውም ደግሞ ስለ ጥምቀት እንደሆነ እንድታውቁ ለማሳሰብ ያክል ነው ዛሬ ይሄን ታሪክ የነገርኳችሁ ማለት ነው። ገብቷችኋል? ገብቷችኋል? እሺ፣ አጭር ጥያቄ ልጠይቅ። ከጌታችን ጋር ያወራው ሰው ማን ነበር ስሙ? እስቲ በዚህ ያላችሁ ጮክ በል።
ኒቆዲሞስ።
ኒቆዲሞስ። እሺ፣ ኒቆዲሞስ የምን ተማሪ ነበር? እሺ እናንተ ደግሞ የሌሊት ተማሪ ነበር። እሺ በጣም ጥሩ። ስለዚህ በርትቶ ደግሞ የእግዚአብሔርን ቃል መማር እንደሚያስፈልግ በዚያው ከኒቆዲሞስ ተምረናል ማለት ነው። ኒቆዲሞስ እኮ ምን ነበረ? መምህር ነው ብያቸዋለሁ አይደል? ቀን ቀን ምን ያደርጋል? ያስተምራል አይደል? ደግሞ አይበቃኝም ብሎ ትምህርት ማለቂያ ስለሌለው ሌሊት ደግሞ መጥቶ ይማራል፣ ተአምራቱን ይመለከታል። ከዚያ ደግሞ መማር ብቻ አይደለም፣ ምን ያደርጋል አይደል? ሌላ የተማረ ሰው ካልገባው ምን ያደርጋል? ይጠይቃል። በጣም ጥሩ። ስለዚህ ኒቆዲሞስ ተማሪ ነበረ፣ መምህር ነበረ፣ ደግሞ በዚያ ላይ ጠያቂ ነበር። በመጠየቁ ደግሞ ትልቅ ነገር አግኝቷል። የኒቆዲሞስ ታሪክ ስጨርስላችሁ ኒቆዲሞስ በዚህ ብቻ አያበቃ። መጨረሻ ላይ ጌታችን በመስቀል ላይ በተሰቀለ ጊዜ በ11 ሰዓት ከመስቀል ላይ ሲወርድ ዮሴፍ ከሚባል ሌላ ሰው ጋር ሆኖ ጌታችንን ከመስቀል ላይ ያወረደው ይሄ በማታ ተማሪ የነበረው ኒቆዲሞስ ነው። ገብቷችኋል? ኒቆዲሞስ ነው። ስለዚህ በተማረው ትምህርት ገብቶት መጨረሻ ላይ ጌታችንን አውርዶ በአዲስ መቃብር ከቀበረው ከዮሴፍ ጋር ሆነው ይህን ለማድረግ የታደለ አባት ነው። ገብቷችኋል? አዎ። እንግዲህ የቅዱስ ኒቆዲሞስን በረከት ያሳድርብን። እኛም ደግሞ በ40 በ80 ቀን ያገኘነውን ሁለተኛ መወለዳችን ልጅነታችንን ጠብቀን እግዚአብሔርን እያገለገልን እንድንኖር አምላካችን እግዚአብሔር ይፍቀድልን። ለዛሬ እንግዲህ ይበቃናል። ስለዚህ ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እሺ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ ነች? ሀገራችሁ። ይህም በልቦናችሁ ጻፉ። እሺ ለዛሬ ይበቃናል። እኛ ተነስተን ጸሎታችንን አድርገን እንለያያለን። ደግሞ በሳምንት በሌላ ታሪክ እንገናኛለን። እሺ አሁን ቤት ያሉት ልጆች ሰላም ሁኑ በሏቸው። በጣም ጥሩ። እሺ ይበቃል።
ከየኔታ ጡም ተመልሰናል። ታሪኩን ላቀረብ የኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በተማርነው መሰረት ብዙ ፍሬዎችን ማፍራት አለብን። እስከ መርሃ ግብራችን ፍጻሜ ድረስ አብሬያችሁ የቆየሁት እኔ ፍቅርተ ማርያም ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።